السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩልዳን ዩቲዩብ ቤተሰቦች እንደምናችሁ፣ ሁላችሁንም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሆኑ። ዛሬ አንዳንድ ነገሮችን ማለት ፈለግኩኝ ማለት ነው። በመጀመሪያ ዩቲዩበሮች፣ እኛ ዩቲዩብ ስንሰራ ብዙዎቻችን አናቅም። ብዙዎቻችን እንግሊዝኛ ስለማናነብ ከዩቲዩብ ጋር ምን እንደተስማማን አናቅም። ዝም ብለን መስማማታችን ነው እንጂ። እና በዚህ አጋጣሚ ያው ጆርዳንን እየጎበኛችሁ እሱ ምንድን ነው፣ ዩቲዩብ ብዙ ህጎች አሉት። ከነዚያ ውስጥ ዩቲዩብ የጥላቻ ንግግርን፣ የተመሳሰሉ የማይሆኑ ቪዲዮዎችን፣ ጥላቻ ንግግር አብዝተን የምን post ከሆነ ዩቲዩብ ይቦልከናል ማለት ነው። እና አብዛኛው ጊዜ በዚህ ይህን ማለት የፈለግኩበት ምክንያት በዚህ ሰሞን ያው እንደምናውቀው ቲክቶክ ላይ ስለ በሃይማኖት ጉዳይ በሁለቱም እምነት መካከል ግጭት ተፈጥሯል እና በጣም ብዙዎቻችሁ ከዛ የቅርጻችሁ እዚህ ስት post ቱ ስለማይ ነው ማለት ነው። እና ይሄ ነገር ደጋግማችሁ አንድ ሁለት ዩቲዩብ ዝም ሊለን ይችላል። ግን ደጋግመን እንደዚህ አይነት ጥላቻ ንግግሮችን፣ ክርክሮችን ስንጭን ዩቲዩባችን ላይ ጥሩ አይመጣልንም ማለት ነው። እና ጥንቃቄ አድርጉ። ያው እንዴት ሆነን እንደምንሰራ ታውቃላችሁ ሁላችሁም፣ ሁላችንም እናውቀዋለን። መዳም ቤት ሆነን እንዴት አስተካክለን ለመስራት እንደምንሞክር፣ እንዴት ከስራችን ጋራ እንደምንሰራ ሁላችንም እናውቀዋለን። እና ይህን ለፋንበት ደግሞ ገደል እንዳይገባ የምናደርገውን የምን post ተውን ነገሮች በደንብ ጥንቃቄ እያደረግን እን post እላችኋለሁ ውድ ቤተሰቦቼ። ያው አንዳንድ ህጎች ስለማናነብ ነው፣ የእንግሊዝኛ ስለሆነ አናነበውም ብዙዎቻችን፣ ግን ማንበብ ግድ ይለናል። አንዳንዴ አስተርጉመን ባንችልም እንኳን በዚህ ሰዓት የቴክኖሎጂ ሁሉ ነገር የተስተካከለ ነውና ህጉን እያነበብን እንትን ብንል፣ እያስተረጎምን ብናነብ ጥሩ ነው እላችኋለሁ ውድ ቤተሰቦቼ። ሌላኛው ነገር ደግሞ በጣም ወሳኝ የሆነ መልእክት ማስተላለፍ ፈልጋለሁኝ። ይህንን ቪዲዮ share፣ share፣ like እያደረጋችሁ ተባበሩኝ ማለት ነው። ምንድን ነው፣ እዚህ ጆርዳን እኔ የምሰራበት ሀገር ነው። እንደምታውቁት በጣም ብዙ ችግር አለ። በጣም በጣም ብዙ። ያው እኔ ይሄን ብዬ ማለትን ባልጨርስም እንኳን ምን መሰላችሁ፣ አንድ በቲክቶክ የተዋወቅኳት ጓደኛዬ ነበረች። ብዙ ልጆች አሉ ከቲክቶክ የተዋወቅኳቸው ማወራቸው። የ social media አንዳንዴ ደስ የሚለኝ ነገር ይሄ ነገሩ ነው ማለት ነው። በጣም ብዙ ሰውን፣ በጣም ብዙ ልጆችን አስተዋውቆኛል። እና ምን መሰላችሁ፣ ጆርዳን 2 አመት ሰርታ ትስማማ ነበር ከአረቦቹ ጋር፣ ማለትም በቃ እሷ የፈለገችውን ነገር ያሟላሏታል፣ ግን ስልክ አይሰጧትም ነበረ። በዚህ ያታልሏት ነበረ። ስልክ አይሰጧትም። በቃ እሷ የምትፈልገውን ነገር ሁሉ ያደርጉላታል። ስልክ አይሰጧትም። ቤተሰቦቿ ጋር ትደውላለች በወር በወር፣ እነሱን ታወራቸዋለች። ይህን እዚህ ጋር ምንድን ነው የሸወዷት? ብር ስታስገባ በብር በኩል ነው የሸወዷት። ብር ስታስገባ ወደ አካውንቷ ነው የምታስገባው። ለቤተሰቦች ላኩልኝ ስትል ለቤተሰቦቿ የምትፈልገውን ይልኩላታል። ወደ አካውንቷ የሚገባውን ግን ወደ አካውንቷ አያስገቡላትም ነበረ። እነሱ ግን ዋሽቶ አስገብተንልሻል ብለው ዝም ብሎ የሆነ ደረሰኝ በቃ ወይ ትምህርት ቤት ለልጃችሁ የከፈሉበት ምክንያት ምናምን ደረሰኝ እያመጡ ያሳዩት ነበረ። ግን እሷን ደግሞ እንደወሰደች ያስፈርሟት ነበረ። ብሯን እንደወሰደች ለማረጋገጫ ያስፈርሟት ነበር። ትፈርም ነበር ያ ወረቀት ላይ ማለት ነው። እና እንደዚህ ሲያደርጓት፣ ሲሸውዷት ሲሸውዷት አንዳንዴ ለምን ያለ ስልክ ተቀመጠች እሷ፣ ለምን እምቢ እሺ ያለች ልትሉ ትችላላችሁ። ግን ሁሉም ሰው አንድ አይደለም። የሰው ቤት ነው ያለችው፣ ሰው ሀገር ነው ያለችው። ፍራቻ አለ፣ በውስጧ ትፈራለች። እና ይህንን ነገር ለመጀመሪያ ጊዜ ነው ከሀገሯ የወጣችው። ጫና ሲያበዙባት እንግዲህ ልጅቷ ዝም ብላለች ማለት ነው። ያለ ስልክ 2 አመት ቤተሰቦቿን በየወሩ በየወሩ እየደወለችላቸው የምታስገባላቸውን ብር፣ ለቤተሰቦቿ የምትጠይቃቸውን ብር ያስገቡላታል። የራሷን ግን ባንክ ላይ አካውንቷ ላይ አያስገቡላትም ነበር። ልጅቷ እዚህ ጋር ነው የተሸወደችው። ቤተሰቦቿ ጋር ስትደውል ብሬን check አድርጉ፣ ባንክ አካውንቷ እነሱ book ኳ እነሱ ጋር ነው ያለው፣ check አድርጉልኝ አላለችም ማለት ነው። አንዳንዴ እንደዚህ ብር ስናስገባ በምንም በኩል እናስገባ፣ መዳምም ታስገባ፣ በሌላ በመንገድ የምናስገባ እኛ ብር ስናስገባ እባካችሁ ቤተሰቦቻችሁ check እንዲያደርጉላችሁ አድርጉ ማለት ነው። ምክንያቱም አካውንቴ ላይ ነው የሚቀመጠው፣ ምንም አይሆንም፣ ማንም እንትን አይለውም ብለን ልናስብ እንችላለን። ግን አካውንታችን ላይ ከገባ ማንም ሊያወጣው ማንም ምንም ሊያደርገው አይችልም። ግን ደግሞ አካውንታችን ላይ ገብቷል ወይ ብለን እርግጠኛ እንሁን። እች ልጅ አካውንቴ ላይ ገብቷል እየገባ ነው ብላ እሷ ዝም ብላለች። እነሱ አያስገቡላትም አካውንቷ ላይ፣ ለቤተሰቦቿ ብቻ የምትፈልገዋን ይልኩላታል። እሷ በቃ ያው ሞኝ ያስገቡልኛል ብላ አምና፣ ምክንያቱም ቤት ውስጥ ሁሉ ነገር የምትፈልገው ያደርጉላታል። በጣም ትግባባቸዋለች። በቃ እነሱ ተመችታቸዋለች፣ እሷም ተመችቷታል በቤቱ እና ወደውኛል፣ ያስገቡልኛል፣ የፈለግኩት ያደርጉልኛል እያለች ዝም ብላ ቁጭ ብላ ብሯን የ2 አመት ደሞዟን ሳያስገቡላት አስቡት፣ እንዴት ሆነን እንደምንሰራ፣ እንዴት ሆነን እንትን እንደምንል፣ ድካማችን የአረብ ሀገር የመዳም ቤት ድካም ሁላችንም እናውቀዋለን። እና የ2 አመት ደሞዟን ሳያስገቡላት ቀርተው ዝም ብሎ ደረሰኞችን እያመጡ እየሰጧት እሷም ዝም ብላ ተቀምጣ የጊዜዋ ሲደርስ ወደ ሀገሯ ስትሄድ ብሯን ልታወጣ ስትሄድ ብሯ የለም ባንክ ውስጥ። ብቻ ወላሂ እኔ እንጃ በጣም ከባድ ነው፣ በጣም ማለት ነው። እኔ እንጃ፣ እኔ እንደው የተሰበረውን ልቧን መጠገን ብችል ኖሮ ቢኖረኝና ብሰጣት ኖሮ በጣም ደስ ይለኝ ነበር። ግን እኔም ደግሞ አልችልም፣ ያንን ለማድረግ አቅሙ የለኝም ማለት ነው። እና ሀገሯ ስትገባ ብር ለማውጣት ስትሄድ አረ የምንም ብር አልገባም በዚህ አካውንት። አካውንቷ ሲታይ ሲፈተሽ ዜሮ፣ ምንም ነገር የለውም። ምንም ነገር ከ2 አመት ውስጥ ለቤተሰቦቿ ጠቃቅን ከምትልከው ላይ ውስጥ ማለት ነው። ከዛ ውጪ አንድ ሳንቲም አንድ ሳንቲም ቡኳ አላስገቡላትም። አስቡት የሰው ልጅ ይሄን ያክል ክፋት፣ ይሄን ያክል ክፉ ናቸው አረቦች። ምንም እንኳን ብትወዷቸው ብትግባቧቸውም እንኳን አትመኗቸው። አንዳንድ ጊዜ ይሄን ያክል ክፋት እዩት። እሷ ስንት አመት ስትለፋላቸው ስትፈጋላቸው እንደው ትንሽ እንኳን ፈጣሪያቸውን ሰውን ባይፈሩ እንኳን ፈጣሪያቸውን አልፈሩም። ትንሽ እንኳን አላዘኑላትም። የ2 አመት በሙሉ በነፃ አስፈግቷት አስፈግቷት በስተመጨረሻ ሀገሯ ልኳት ብሯ ባንክ ውስጥ የለም። ደውላ ስጠይቃቸው አስገብተንልሻል፣ እኛ አይመለከተንም፣ በቃ በቢሮ ነው የመጣችሁ፣ እዩ በህግ ነው የመጣችሁ፣ ግን እኛ አስገብተንልሻል፣ በቃ አናቅም፣ ብርሽን ለማን እንደወሰደ ለማን እንደሰጠሽ አናቅም። ደረሰኙ ስታሳያቸው እኛ እንደ ምስክርነት ስትጠቀሙ ደረሰኙን እኛ ይሄን ደረሰኝ አይደለም የሰጠናት አናቅም፣ የትክክለኛ የባንክ ደረሰኝ ሰጥተናታል፣ የት እንደወሰደች አናቅም አሉ። ቢሮም ሲጠየቁ እንደዛ አሉ። እንግዲህ የራስሽ ጥፋት ነው ተባለች ልጅቷ። ምንም በቃ በነፃ ነፃ ገባች ማለት ነው። አሁን እኔ እንጃ እንደው አላህ ይሁን ጤነኛ ትሁን አትሁን አላውቅም። ከባድ ነው። ምክንያቱም በጣም ከባድ ነው ይሄ ነገር ማለት ነው። አስቡት እኔ ላይ ቢደርስ ኖሮ ብላችሁ አስቡት እስኪ በሷ ቦታ ሆናችሁ ማለት ነው። እና ውዶች ይህንን ነገር ልነግራችሁ የፈለግኩት ጥንቃቄ እንድታደርጉ ነው። በተለይ ደግሞ የትም አረብ ሀገር ቤይሩት፣ ጆርዳን በጣም ክፉ ሀገሮች ናቸው። እና ጥንቃቄ አድርጉ እህቶቻችን ወደዚህ አትላኩ እባካችሁ። ያላችሁትም ደግሞ ጥንቃቄ አድርጉ፣ በሁሉ ነገር ጥንቃቄ አድርጉ። ሌላ ሌላ ነገር ቢቀር በብራችሁ በኩል ብራችሁ ማንም ሰው አይብላችሁ። እንደዚህ ለፍታ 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 በስተመጨረሻ ለወጣለሁ ብላ ከሀገሯ ወጥታ በስተመጨረሻ ባዶ እጇ መግባቷ፣ ስልክ እንኳን ከዚህ ስትሄድ እንኳን ሰው እኮ እቃ ይገዛል፣ ስልክ ይገዛል። ከዚህ ስትሄድ እንኳን ስልክ አልገዙላትም። ይህን ያክል እንደዚህ መሸወድ እንደዚህ ሞኝነት አለ ወላሂ። አሁን እኔ እንጃ አሁን እቺ ልጅ እንዴ ምን እንደምት እኔ እንኳን ልረዳት አልችልም። እንደው group እንኳን ከፍቼ እንዲህ ብዬ እንኳን ባወራ ምን የሚያምነኝ የለም። ምክንያቱም ከዚህ በፊት እንደዚህ አንድ እንደዚህ ተቸግራ አሁን አልሐምዱሊላህ ሄዳለች። ለእናንተም ነግራችኋለሁ ለቤተሰቦቼ። አሁን 6 ወር ሲቀራት ትታ ሄዳለች ልጅቷ። እንደዚሁ በቃ ቀጥቅጧት ቢሮ ማሰቃይቷት ብዙ ነገር ደርሶባት እንዲህ እርዷት ብዬ ስናገር ውሸት ነው በቃ ማስረጃ የለም ብዙ ነው ሰው እንደዛ አለኝ። ታውኩኝ። አሁን ልጅቷ ወደ ሀገሯ ገብታ እየታከመች ነው። እና ውድ ቤተሰቦቼ ይሄን ለማለት ፈልጋለሁኝ። አደራችሁን ራሳችሁን ጠብቁ፣ ጥንቃቄ።